የታህሳስ 3 2017 ዓ.ም የአዲስ ቼምበር ዋና ዋና የቢዝነስና ኢኮኖሚ ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ለሕዝብ ትራንስፖርት አገልግሎት የሚውሉ 100 ኤሌክትሪክ አውቶቡሶች ግዢ ተከናውነው ወደብ ላይ መድረሳቸውን አስታውቋል። በ2017 በጀት ዓመት በመጀመሪያው ሩብ ዓመት የከተማ አውቶቡስ አገልግሎት ድርጅት ካሉት በተጨማሪ 149 አውቶቡሶች ወደ ስምሪት እንዲገቡ በማድረግ በቀን 900 ሺህ በላይ ሕዝብ ማጓጓዝ ተችሏል። የትራንስፖርት ችግርን ለመፍታት የከተማ አውቶቡስ ትራንስፖርት አገልግሎት ድርጅትን በአደረጃጀት፣ በአሰራር፣ በመመሪያ፣ በሰው ኃይልና በሌሎችም ግብዓቶች ሪፎርም እየተደረገ መሆኑም ተጠቁሟል። ልዩ የኢኮኖሚ ዞኖች በዓለም አቀፍ ደረጃ የአረንጓዴ ምስክር ወረቀት እንዲያገኙ የሚያስችል ስምምነት ተፈረመ። የመግባቢያ ስምምነቱን የተፈራረሙት የኢንዱስትሪ ፓርኮች ልማት ኮርፖሬሽንና የፌዴራል አካባቢ ጥበቃ ባለሥልጣን ናቸው። ስምምነቱ በኮርፖሬሽኑ ስር የሚተዳደሩ ልዩ የኢኮኖሚ ዞኖችን በዓለም አቀፍ ደረጃ ተወዳዳሪና ተመራጭ ለማድረግ አንዱ የአካባቢ ጥበቃ ስራን ከግምት ውስጥ ያስገባ የአሰራር ስርዓት መዘርጋትና መተግበር እንዲሁም ስራውን በዲሲፕሊን መስራት የሚያስችል መሆኑ ተገልጿል። የኢትዮጵያ አየር መንገድ ግሩፕ ከቻይና ኩባንያዎች ጋር የትብብር ስምምነቶችን ተፈራረመ። ስምምነቶቹ ተደጋጋፊ ጠቀሜታዎችን፣ የሀብት ተጋሪነትን፣ የፈጠራ ልማትና የጋራ ጥቅሞችን መሰረት ያደረጉ መሆኑን አየር መንገዱ ገልጿል። የስትራቴጂክ ትብብር ስምምነቱ የአየር ካርጎ ንግድ ትስስርን ማጠናከርና በዘርፉ ያለውን የጥራት እድገት መጨመር እንዲሁም ሁለቱ ወገኖች በዓለም የኢኮኖሚ ስርዓት ውስጥ ያላቸውን የትብብር አድማስ ማስፋትና ውጤታማ ማድረግን ዓላማ ያደረገ መሆኑ ተመላክቷል። ወርቅ ፍለጋ ላይ የተሰማራው አኮቦ ሚኒራልስ ለመጀመሪያ ጊዜ ኤክስፖርት ሊያደርግ ነው። በጋምቤላ ክልል ዲማ ወረዳ በወርቅ ፍለጋ ስራ ተሰማርቶ በሰገሌ ወርቅ ማዕድን ማውጫ አካባቢ ወርቅ በማውጣት ላይ የሚገኘው አኮቦ ሚኒራልስ የመጀመሪያውን የወርቅ ኤክስፖርት ለማድረግ በዝግጅት ላይ እንደሚገኝ አስታወቀ። በናይጄሪያ አነስተኛና መካከለኛ ኢንተርፕራይዞች ስጋት አንዣቦባቸዋል ተባለ። በቅርቡ የአፍሪካ ልማት ባንክ ባወጣው ሪፖርት መሰረት እነዚሁ ኢንተርፕራይዞች ከመንግስት በቂ ድጋፍ እና የብድር አቅርቦት ካልተደረጋላቸው ሊከስሙ ይችላሉ ተብሏል። በጥናቱ መሰረት ናይጄሪያ አነስተኛና መካከለኛ ኢንተርፕራይዞቿን ለማጠናከር 106 ቢሊዮን ዶላር ያስፈልጋታል። ባንኩ ይህን ያህል ገንዘብ ማስፈለጉን ሲያብራራ ከፍተኛ የሥራ አጥ ቁጥር ያላት ናይጄሪያ በሚቀጥሉት 20 ዓመታት ውስጥ 130 ሚሊዮን የሥራ ዕድሎችን ለመፍጠር ያስችላታል ብሏል። አነስተኛና መካከለኛ ኢንተርፕራይዞች ከአገር ውስጥ ጥቅል ምርት ወይም GDP 40% ድርሻ ያላቸው በአገሪቱ መጻኢ እድገት ወሳኝ ናቸው ብሏል። በአገሪቱ ያሉት ባንኮች ለአነስተኛና መካከለኛ ኢንተርፕራይዞች የሚሰጡት ብድር አንድ ባንክ በአማካኝ 1% ወይም ከ340 ዶላር አይበልጥም። ይህን ስጋት ለማስወገድ መንግሥት ባንኮች ለዘርፉ የሚያቀርቡትን የብድር መጠን ወደ 10% እንዲያሳድጉ ማድረግ አለበት ሲል ባንኩ ምክረ ሐሳቡን ሰንዝሯል። ለታህሳስ 3 2017 ዓ.ም የያዝናቸው የአዲስ ጀንበር ወቅታዊ የቢዝነስና ኢኮኖሚ ነክ ዜናዎች እነዚህን ነበሩ። መልካም ጊዜ ተመኘን።